ሃሌሉያ። ኣሜን። ኣሜን። ክብር ለጌታ ይሁን። አሜን። በጣም ውስጤ የፈራው ነው። እሺ ኃይሌ፣ እዚህ ጋር ሁንና ከኔ ጋር ታገለግላለህ። እሺ፣ ዝም ብለህ ተጫወት። እሺ፣ ለምን መሰላችሁ እንደዛ የሚላችሁ? አንድ ጊዜ ኤልሳ ምን አደረገ መሰላችሁ? ሶስቱ ነገስታቱ መጡና ከዛ ምን አላቸው መሰለ? በገና አምጡና አለ። ከዛ በገና ሲመጣ የእግዚአብሔር እጅ መጣበት። እሺ፣ ስለዚህ ሲጫወት ዝም ብሎ አይጫወትም። አሜን። የእግዚአብሔር መንፈስ ይሰራል። አሜን። ሳኦል አንድ ጊዜ በሽታው ሲነሳበት ዳዊት ይመጣና በገናው ሲመታ ኢቪል ስፒሪቱ ይወጣ ነበር። እና በዚህ መንፈስ እየተጫወትክ ከኔ ጋር ታገለግላለህ ማለት ነው። አሜን። ጌታ ይክበር። እና እንደዚህ ስቆም በጣም ፍርሃት ውስጤ የተሰማኝ ነው ማለት ነው። የፈራው ነው የሚያገለግለው ማለት ነው። ለምን እንደዚህ ስንቆም በእግዚአብሔር ፊትና በእግዚአብሔር ሰዎች የሆኑ ሰዎች ስትቆም የእግዚአብሔር መንፈስ ስላለ ያ ነገር ያስፈራል። ዝም ብለህ አለ አይደል እንደመጣህ እንትን አትልም ማለት ነው። ስለዚህ እንደዚህ ሲል በጣም እፈራለሁ ማለት ነው። ለምን? እግዚአብሔር ቅዱስ ስለሆነ ማለት ነው። እና እንደዚህ ደግሞ ሳያችሁ በጣም ታስፈራላችሁ። ሆነ ፊታውራሪ ጌታ ይክበር። እና የተሰጠኝ ሰዓት ትንሽ ተሰርቄያለሁ፣ ግን በሰጠኝ ሰዓት አገለግላለሁ። አሜን። የስ። የስ። በጣም በዚህ ቸርች አንድ ትንሽ ነገር ልናገርና ወደ ስብከት እሄዳለሁ ማለት ነው። እና በጣም ጌታ እየረዳን እየጨመርን ነው። አሜን። በሁሉ ነገር እየጨመርን ነው። በቃ ሳያችሁ በቃ ድሮ እንደሚያውቃችሁ አይደላችሁም። በቃ ከዚህ በላይ በቃ እግዚአብሔር በእኛ ይሰራል። አሜን። እንቀየራለን፣ እንለወጣለን። አሜን። እግዚአብሔር እናገለግላለን እንጂ እና ሰይጣን በእኛ አይከብርም፣ ዓለም በእኛ አይከብርም። አሜን። እግዚአብሔር ግን በእኛ ይከብራል። እግዚአብሔር በልጆቻችን ይከብራል። እግዚአብሔር በአገልግሎታችን ይከብራል። አሜን። በቃ እንደዚህ ሳያችሁ በጣም ፊታችሁ ላይ ይታወቃል። አንድ ጊዜ ምን አደረገ ሙሴ? ሲወጣ በቃ ህዝቡ እስራኤል በቃ ይደነግጣል። ለምን? የእግዚአብሔር ክብር በሙሴ ጋር ነበር። አሜን። እና እንደዚህ የእግዚአብሔር ክብር አላችሁ እናንተ፣ በጣም በጣም ያደጋችሁ ናችሁ፣ የበረታችሁ ናችሁ። አሜን። አንድ ጊዜ ደግሞ ሐዋርያ ጳውሎስ ለቲቶ እንደዚህ አለው። በቃ እንትን አለ፣ በትግርኛ ልበለውና፣ እየጨመርክ እየሄድክ በሁሉ ይታወቃል። እና እየጨመራችሁ እንዳላችሁ ነው አሁን ነግራችሁ ያላችሁ ማለት ነው።
አሜን።
በእናንተ የሚያየው የጨመረ የሄዳችሁ ናችሁ ያላችሁ ማለት ነው። አሜን። ለምን እንደዚህ ሳንል አልገባም። አሜን። መግቢያ ጥሩ ነው ለመግባቢያ። አሜን። የስ፣ መግቢያ ሳትሰራ አትገባም፣ ዝም ብለህ ማለት ነው። ሰው ዝም ብሎ አይገባም። እሺ። እና እንትኑ የዛሬ መልእክት የምንማረው ማወቅ የሚለው ነው። አሜን። ማወቅ ይሁንልን። ሃሌሉያ። እስቲ ትንሽ እንጸልይና በቃ እንገባለን። ሃሌሉያ። ጌታ ሆይ፣ ቃልህን እግዚአብሔር ላክልን አባቴ። የሚያስተምር መንፈስ እግዚአብሔር ይለቀቅ። ዛሬ በኢየሱስ ክርስቶስ ቃልህን እንድናስተውል እግዚአብሔር፣ በጌታ በኢየሱስ ክርስቶስ እግዚአብሔር በፊትህን እግዚአብሔር እቀርባለሁ። እኔ ባሪያህን እግዚአብሔር፣ አንተ ያልከን እግዚአብሔር እንድናገር አንተ እንድትረዳን በጌታ በኢየሱስ ክርስቶስ እጸልያለሁ። በጌታ በኢየሱስ ክርስቶስ እግዚአብሔር፣ አንተ እግዚአብሔር መምህራችን ነህ እግዚአብሔር። ማንም መምህር የለም እግዚአብሔር፣ አንተ ግን እግዚአብሔር መምህር ነህ። በጌታ በኢየሱስ ክርስቶስ ዛሬ መጨመር ይሁን፣ ዛሬ መጨመር ይሁን እግዚአብሔር። ዛሬ በጌታ በኢየሱስ ክርስቶስ ማለፍ ይሁን እግዚአብሔር። በጌታ በኢየሱስ ክርስቶስ እግዚአብሔር መጨመር ይሁን እግዚአብሔር። በሁሉ የህይወት አቅጣጫ እግዚአብሔር መጨመር ይሁንልን እግዚአብሔር።
ዛሬ በጌታ በኢየሱስ ክርስቶስ እግዚአብሔር አስተምረን እግዚአብሔር። ልባችን እግዚአብሔር በጌታ በኢየሱስ ክርስቶስ እግዚአብሔር በአንተ ይጠበቅ እግዚአብሔር። ሐሳባችን እግዚአብሔር በአንተ ይጠበቅ እግዚአብሔር። በጌታ በኢየሱስ ክርስቶስ እግዚአብሔር ቃልህን እግዚአብሔር እንድናዳምጠው እግዚአብሔር እጸልያለሁ እግዚአብሔር። በጌታ በኢየሱስ ክርስቶስ የቃልህን ኃይል እግዚአብሔር ይግዛን። በጌታ በኢየሱስ ክርስቶስ እግዚአብሔር ይህንን ጉባኤ እግዚአብሔር መንፈስህን ይግዛው እላለሁ እግዚአብሔር። መንፈስህን ይግዛን እግዚአብሔር። በጌታ በኢየሱስ ክርስቶስ ሁሉንትናችን እግዚአብሔር መንፈስህን ይቆጣጠረው እግዚአብሔር። የኃይልህን ቃል እግዚአብሔር ይግዛን በጌታ በኢየሱስ ክርስቶስ እግዚአብሔር። አንተ ርዳን እግዚአብሔር። አንተ ታስተምራለህ እግዚአብሔር። ሃሌሉያ። አሜን። አንድ ጊዜ በህብረት ላይ ተሰብስበን እያለን ፓስተር ሜሮን እያስተማረን አንድ ቃል መጣልኝና በዛ እስከ 3 ወር 4 ወር ሙሉ ቆይቻለሁ ማለት ነው። እና እንደዚህ ስትቆይ በጣም የቀረልህ ነገር ነው የምታወራ ማለት ነው። ዝም ብለህ የመጣልህ ሳይሆን የቀረልህ ነገርና የተማርከው ነገር ነው የምታወራ ማለት ነው። እና አንድ ጊዜ ቁጭ ብለን የተማረን ዲስካስ እያደረግን እያለን ስለ ማደግ እያስተምረን ነበር ማለት ነው። እና ከዛ አንድ ቃል መጣልኝ ማለት ነው። ለካ ማደግ የሚጀምረው ከማወቅ ነው። አሜን። ዝም ብሎ ሰው አያድግም፣ ሲያውቅ ነው እድገት የሚጨምረው ማለት ነው። ስለዚህ ማወቅ የሚለው ነገር በውስጥ የመጣና በዛ እስከ ብዙ ወር ቆይቻለሁ ማለት ነው። እና ማወቅ ማለት ምንድን ነው የሚለው ጥያቄ መመለስ አለብን። ማወቅ ማለት ምንድን ነው የሚለውን ጥያቄ በብዙ አቅጣጫ አይቼዋለሁ ማለት ነው። እሱም አካል እንደ አባቱ እንዳገለግል ነው። እና ማወቅ ማለት ምን ማለት ነው ብዬ በጣም እንትን አጥንቻለሁ ማለት ነው። እና ማወቅ፣ አሜን። አንድ ሰው ካላወቀ ላይክ በጨለማ እንደሚሄድ ሰው ነው። እውቀት በጣም ያስፈልገናል። እና እውቀት ከሌለ ላይክ እንዳልኳችሁ ማለት ነው በጨለማ እንደሚሄድ ሰው ማለት ነው። በላይፍ ላይ ስንኖር እውቀት ያስፈልገናል። አሁን ለምሳሌ ፓስተር ሲያስጸልይ እዚህ ጋር ማለት ነው ልጅህን ራሱ እንዴት አሳድገ ማደግ እንዳለብን ማወቅ አለብን፣ ከኔ ጭምር ማለት ነው። እኔ ጨምሬ ልጄ እንዴት አድርጌ ማሳደግ እንዳለብን መጀመርታ ማወቅ አለብን ማለት ነው። እያገለገልኩ ስሄድ ራሱ በምን አቅጣጫ ማገለግል ወይ ማገልገል እንዳለብን ማወቅ አለብን። አንድ ጽሁፍ ስትጽፍ ዝም ብለህ ሳታውቅ አትጽፍም። የሆነ ነገር አውቀህ ነው የምትጽፈው ማለት ነው። የምትመዘግበው አውቀህ ነው የምትመዘግበው ማለት ነው። ስለዚህ በሁሉ የህይወት አቅጣጫ ማወቅ አለብን። ሳናቅ መሄድ ጥሩ አይደለም። ለምን? በምሳሌ ላይ ምን ይላል መጽሐፍ ቅዱስ ማለት ነው? ነፍስ ይላል አለ እውቀት ልትሆን ጥሩ አይደለም አለ። አሜን። እግዚአብሔር ጥሩ አይደለም ካለ አለ ነው። አሜን። ነፍስ አለ አለ እውቀት ልትሆን ጥሩ አይደለም አለ። ስለዚህ ለእግዚአብሔር እንድናውቀው ህይወታችን በየትኛው ቦታ እንዳቆመች ማወቅ አለብን። ዛሬ የክርስትና ቆሞ አለ እጅ እጅ የሚሸት ነገር የቆምከው ነገር ስላላወቅ ነው። አሜን። ኢየሱስ ክርስቶስ ጌታ ነው፣ ይረዳኛል። ኣሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ። ስለዚህ ማወቅ ያስፈልገናል ስንል እንዴ ይሄ ልጅ ምንድን ነው እንዳትሉኝ፣ ሐዋርያ ጳውሎስ ሶስት ሰማይ የተነጠቀ የተወሰደ ምን አለ በመልእክቱ እንደዚህ አለ፣ እኔ ገና አለ እንደያዝኩት አይቆጥርም አለ። አሜን። ሐዋርያ ጴጥሮስ ስለ ጳውሎስ ሲናገር እንዲህ አለ። ንግግሩ በቃ ችግር በጣም አነጋግረው የሚነገረው ሐዋርያ ጳውሎስ አለ በጣም እንትን አለ አለ በቃ አለ አይደል፣
ማስተዋል የሚያስቸግር
የሚያስቸግር ነው አለ። እና ምን ያህል በመንፈሳዊ እንደሄደ ያስታውቃል።
ጴጥሮስ ሲናገር ስለ ሐዋርያ ጳውሎስ ማለት ነው። ግን ሐዋርያ ጳውሎስ ስለ ራሱ ሲናገር ግን ሶስት ሰማይ የሄደ ራእይ ያየ ሰው ግን ምን አለ? ገና አለ፣ ገና አለ፣ በቃ ምንም እንደያዝኩት አልቆጥርም አለ ማለት ነው። ስለዚህ በዚህኛው መንፈስ ሆነን ዛሬ አንድ ነገር እናውቃለን። አሜን። ባወቅነው ቁጥር ደግሞ እንሄዳለን። አሜን። እናድጋለን። አሜን። ሰው ሳያውቅ አያድግም። አንድ ልጅ አደገ የምትለው ዝም ብሎ አያድግም። አንተ ልጅ እደግ ብለው አያድግም። ይበላል፣ ይበላል፣ ይበላል። እያየው ደግሞ እያደገ ይሄዳል ማለት ነው። ስለዚህ ክርስትና ላይ ዝም ብለህ አታድግም። የሆነ ነገር ማወቅ አለብህ። የቆምከው ነገር ማወቅ አለብህ። የትኛው ቦታ ነው የቆምኩ ዛሬ? የትኛው ችግር ነው ያለብኝ ዛሬ? እሱ ካላወቅ አትሄድም፣ አትራመድም። ለምን? በእሱ ላይ ስታክ ትሆናለህ ማለት ነው። አንድ ስታክ የሆነ ነገር ካላወቅከው፣ ችግሩ ካልፈታኸው ምንም እንትን አይመጣም ማለት ነው። ስለዚህ በህይወትህ ላይ የትኛው ቦታ ነው የቆምከው እንድታውቅ ማወቅ። ፓስተር ታግዘኛለህ ማንበብ ማለት ነው። ምሳሌ 9:6 ማለት ነው።
አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋልም መንገድ ሂዱ።
አሜን። ድገምልኝ አንድ ጊዜ።
አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋልም መንገድ ሂዱ።
አያችሁ፣ ጌታ ይክበር። አሜን።
አሜን።
ስታውቅ በህይወት ትኖራለህ። አሜን። ሳታውቅ ግን ላይክ እንዳልካችሁ ማለት በጨለማ እንደመሄድ ማለት ነው። ግን የሆነ ነገር ስታውቅ ግን ያወቅከው ነገር ያኖርሃል። አሜን። ለምን መጽሐፍ ቅዱስ እንደዚህ ይላል፣ ሰው እንዳወቀው ነው የሚኖረው። ያ ያወቀው ነገር ኑሮው ይሆናል ማለት ነው። ስለዚህ ዛሬ የፈለግኩት ካወቅነው ነገር መጨመር እንዲሆንልን፣ አሜን። ከዛ ወጣ እንድንል ማለት ነው፣ አለፍ እንድንል ማለት ነው። በዛ ነው ማደግ የሚጀምረው ማለት ነው። እንደዚህ ትናንትና እያወቅኩት በዛ መኖር የለብኝም ማለት ነው። ዛሬ እያወቅኩት ለነገ መቀጠል የለበትም። ለምን? ጌታ ሁሉ ጊዜ አዲስ ነገር አለው ማለት ነው። ስለዚህ ከጌታ አዲስ ነገር ለመቀበል ሁሉ ጊዜ ድማ በቃ ለህይወት በቃ ማወቅ አለብን ማለት ነው። አለማወቅ በጣም በጨለማ እንደሚሄድ ማለት ነው። አሜን፣ ሃሌሉያ። ምሳሌ 9:9 ደግሞ ጨምርልኝ ማለት ነው።
ምሳሌ 9:9።
ያ።
ለጠቢብ ሰው ትምህርት ስጠው፣ ጥበብንም ያበዛል፣ ጽድቅንም አስተምረው፣ እውቀትንም ያበዛል።
አሜን። ስለዚህ ይጨምራል ነው። አሁን እናንተ ፊት እንደዚህ ሲል እውቀት ስለጎደላችሁ አይደለም እኮ። ግን ለጠቢብ አለው ጥበብ ንገረውና ይጨምራል ይላል። አሜን። እንድንጨምር ነው። አሜን። ከኔ ጀምሮ ማለት ነው። ብዙ አዋቂ ሰው አሉ። አንድ ጊዜ ሐዋርያ ጳውሎስ ለሰብ ቆሮንቶስ እንደዚህ አላቸው፣ ጥሪያችሁ ተመልከቱ አላቸው። ብዙ ጠቢባን እኮ አሉ አላቸው፣ ግን ጌታ ለድሆች ለደካሞች መረጠ ይላል ማለት ነው። እና እንደዚህ ስላችሁ ጥበብ ስለጎደላችሁ አይደለም። አሜን። መጨመር እንዲሆንልን ነው። አሜን። ለጠቢብ አለው ጥበብ አስተምረውና ይጨምራል። አሜን። መጨመር ይሁን በህይወታችን። አሜን። በሁሉ አቅጣጫ መጨመር ይሁን። አሜን። እግዚአብሔር በማወቅ መጨመር ይሁን። አሜን። እግዚአብሔር ታውቆ እኮ አይጨረስም። እግዚአብሔር ታውቆ አይጨረስም። ሜቢ ከሄድን ካየነው እንደውም እግዚአብሔር ያኔም ቅዱስ ነው። አሜን። አማልክቶች 24 hours ቅዱስ ይላል። እግዚአብሔር ታይቶ አይጨረስም። አሜን። እግዚአብሔር ታውቆ አይጨረስም ማለት ነው። ስለዚህ በህይወት እስካለን ድረስ እግዚአብሔር ማወቅ አለብን። ሁል ጊዜ ዴይሊ እግዚአብሔር ማወቅ አለብን ማለት ነው። ባወቅከው ቁጥር ደግሞ እግዚአብሔር የእሱ ኮንሲኮንስ ያለው ማለት ነው። አሜን። እግዚአብሔር ስታውቀው ነው ህይወት የሚሰጥህ ማለት ነው። ሳታውቀው ማገልገል በእግዚአብሔር ፊት እንደ ጅልነት ይቆጠራል። ሳታውቅ ዝም ብለህ ማገልገል እግዚአብሔር እንደ ጅል ነው የሚቆጥርህ ማለት ነው። በጥበብ ስታገለግለው፣ በእውቀት ስታገለግለው ግን እግዚአብሔር በዚህ ደስ ይለዋል። አሜን። እንደዚህ ይላል ምሳሌ ላይ እንደዚህ ይላል፣ እኔ አለ ከመስዋዕት ምሕረት እወዳለሁ አለ። ከሚነድ መስዋዕት ደግሞ እግዚአብሔር በማወቅ ደስ ይለኛል ይላል። አይገርማችሁም? እንዴት እግዚአብሔር እንዴ ሳናውቅ ነው የምንከተለው ያለነው ማለት ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ አስተምሮ አስተምሮ ሲጨርስ ብዙ በሱ አመኑ ይላል መጽሐፍ ቅዱስ ማለት ነው። በዮሐንስ አመኑ ይላል። ያመነ አመነ እኮ በቃ። ጌታ ኢየሱስ ክርስቶስ አስተምሮ ስለ ማንነቱ፣ ከየት እንደመጣ፣ ምን እንደሚያደርግ ሁሉ ነገር አስተመረና ብዙ ሰው በሱ አመነ ይላል መጽሐፉ ማለት ነው። ከዛ ምን አላችሁ መሰላችሁ? እውነት ታውቋላችሁና እውነቱን ምን ያደርግላችኋል? ኧረ ማወቅ ነፃ ያወጣል። አሜን። ባወቀው ቁጥር ህይወት ኢዚ ይሆናል። አሜን። አትቸገርም ማለት ነው። እና በሁሉ አቅጣጫ በሉ ብቻ በእግዚአብሔር ብቻ አይደለም የሚላችሁ ማለት ነው። በሁሉ ኑሮችን አውቀህ ስትሄድ ስትራመድ ላይፍ ኢዚ ታደርገዋለህ ማለት ነው። አትጋፈጥም ማለት ነው። እንደ ታይሰን አትጋፈጠውም ማለት ነው። አሜን። ህይወት ኢዚ ይሆናል ማለት ነው። እና ላይክ እግዚአብሔር ደስ የሚለው ነገር ለእሱ እንድታውቀው ነው። አውቆህ ደግሞ እንድታገለግለው ማለት ነው። እና እግዚአብሔር ዝም ብለህ አይገለገልም። አውቀህ ነው የምታገለግለው። አሁን ለምሳሌ ብዙዎቹ እናንተ ጸጋ አላችሁ፣ እግዚአብሔር ስጦታ ሰጥቷል፣ ጸጋ ሰጥቷል ማለት ነው። ግን ጸጋህን አውቀህ ስታገለግለው ግን እግዚአብሔር በዛ ሞር ደስ ይለዋል ማለት ነው። ለምን? ጸጋህን ሳታውቅ ስታገለግል ከምታንጸው ይልቅ የምታፈርሰው ስለሚበዛ ማለት ነው። አሜን። እኔ አሁን እዚህ ጋር ሆኜ አገረጉራለሁ ሲል አለ አይደል? በጸጋ እግዚአብሔር ጸጋ ይገልጣል። አሜን። እግዚአብሔር ጸጋ ሲገልጥ ግን ያው ማወቅ አለብን ማለት ነው። ጸጋዬ የትኛው ነው? አውቀን ማገልገል ያለብን ማለት ነው። ግን ከሁሉ ይልቅ ግን እግዚአብሔር የሚወደው ግን እሱን እንድታውቀው ማለት ነው። በሱ ላመኑትን ምን አላቸው? እውነትን አላቸው ታውቋላችሁና እውነትን ነፃ ያወጣችኋል አላቸው ማለት ነው። ስለዚህ ማወቅ ነፃ ያወጣል። ማወቅ ደስታ ይሰጣል። በመዝሙር ላይ በመዝሙር 46:13 እንደዚህ ይላል ማለት ነው። እረፍ፣ እኔ ጌታ እንደሆንኩ እወቅ ይላል። እንዲህ እረፍ ይላልና እኔ ጌታ እንደሆንክ እወቅ። ዛሬ ባወቀው ቁጥር ታርፋለህ። ችግርህ ላይ እግዚአብሔር ፊት ታቆመውና ከዛ ለችግርህ ታስተዋውቃለህ ማለት ታስተዋውቀዋለህ። ጌታ እና እሱ ኮምፔር ታደርገዋለህ ማለት ነው። ከዛ እረፍት ታገኛለህ ማለት ነው። ስለዚህ ጌታ ባወቅከው ቁጥር ላይፍ ኢዚ ይሆናል ማለት ነው። እረፍ፣ እኔ ጌታ እንደሆንክ እወቅ። ስለዚህ ማወቃችን እረፍት ያመጣል፣ ሰላም ያመጣል፣ ደስታ ያመጣል፣ ህይወት ያመጣል። ጌታ ይክበር። አሜን።